ሰላም ጤና ይስጥልን። እንዴት አላችሁ ውድ ተመልካቾቻችን? የውይይት ሰዓታችን ላይ ነው የምንገኘው። በዛሬው የውይይት ሰዓታችን በማዕድን ዘርፉ በተለይ ከውጭ ሀገር የሚገቡ ምርቶችን በሀገር ውስጥ የመተካቱ ስራ እንዴት እየተከወነ ነው የሚለውን ጉዳይ በስፋት እያነሳን ቆይታ እናደርጋለን። በዚህ ጉዳይ ላይ ሰፋ ያለ ማብራሪያ ሀሳባቸውን ሊሰጡን ሶስት እንግዶች እዚህ ስቱዲዮ ድረስ ተገኝተዋል። እንግዶቻችንን ከልብ እናመሰግናለን። እንግዶቻችን ወይዘሮ ሰናይት መንበረ በማዕድን ሚኒስቴር የማዕድን ልማት መሪ ስራ አስፈጻሚ፣ አቶ ዋጋሪ ተመስገን የራያል ማይኒንግ ስራ አስኪያጅ እንዲሁም አቶ ደረጀ ገብረስላሴ የታዳሽ ብረታ ብረት ኢንዱስትሪ ስራ አስኪያጅ ናቸው። እንግዶቻችን እዚህ ስቱዲዮ ድረስ መጥታችሁ ሀሳባችሁን ለማጋራት ፈቃደኛ ስለሆናችሁ በፋና ቴሌቪዥን ስም ከልብ አመሰግናለሁ። መልካም፣ ውይይታችንን ቅድሚያ ከሴት ከማድረግ እንጀምራለን። በማዕድን ዘርፉ ከውጭ የሚገቡ ምርቶች ወይም በፈረንጆቹ import substitution የምንለው በሀገራችን በስፋት እየተሰራበት ነው። በተለይ ባለፉት 4 ዓመታት ትኩረት ተሰጥቶ እየተሰራበት እንደሆነ ይታወቃል። ማንሳት የፈለግኩት ወይም ቅድሚያ ማድረግ የፈለግኩት ምን የትኞቹ የምርት አይነቶች ናቸው በብዛት ከውጭ ሀገሮች የምናስገባቸው የሚለውን ከዚህ ከማንሳት ብንጀምር ደስ ይለኛል። ወይዘሮ ሰናይት።
አመሰግናለሁ። አሁን ላይ ከውጭ የሚገቡ የኮንስትራክሽን ግብዓት ማቴሪያሎች አሉ። እነ ሴራሚክ፣ marble፣ ግራናይት፣ ብረት የመሳሰሉትን ከውጭ እናስገባለን። እነዚህ ላይ ነው import substitution ም እየተሰራ ያለው። በብዛት ትኩረት ተሰጥቶበት እየተሰራባቸው ያሉት እነዚህ ናቸው።
በርከት ያሉ ዘርፎች አሉ። ምናልባት ማዳበሪያን ለአርሶ አደሩ ቅርብ የሚባለው የማዳበሪያ አቅርቦትን ጨምሮ ነዳጅ፣ የተፈጥሮ ጋዝ፣ የከበሩ ድንጋዮች፣ ጌጣጌጦች፣ ብዙ ዘርፎች አሉ። ቅድም ሲያነሱ እንደነበረው የኮንስትራክሽን ግብአቶችም አሉ። እዚህ ውስጥ የሚካተቱ እነ ሴራሚክ፣ ግራናይት፣ ብረታ ብረት ዘርፎች አሉ። ሀገራችን እነዚህን ምርቶች ከውጭ ሀገር ለማስገባት ምን ያክል ወጪዎችን ታወጣለች? ይህስ ሀገራችንን ምን ያክል ጎድቷታል ብለው ያስባሉ? እንደ ባለሙያ ዘርፍ ውስጥ እንዳለ ሰው።
ያው ቅድም እንደጠቀስኩት ሴራሚክ፣ marble እንዲሁም የአፈር ማዳበሪያም ይጨምራል። እነዛን ከውጭ እናስገባለን። እነዚህ ሲገቡ ብዙ ወጪዎችን እናወጣለን። የውጭ ምንዛሬ በከፍተኛ መጠን ከሚወጣባቸው አንዱ ብረት ነው። ሌላው ደግሞ የአፈር ማዳበሪያ የምንለው ነው። እንደዚሁም ሴራሚክ፣ marble በየእንትናቸው የሚያስወጡት ብዙ ወጪ አለ።
ይህ ከውጭ ምንዛሪ አንጻር ሀገራችን ምን ያክል ይጎዳታል ብለሽ ታስቢያለሽ?
እጅግ በጣም ይጎዳናል። ምክንያቱም እንደሚታወቀው እኛ ሀገራችን ብዙ የ currency ችግሮች አሉባት በተለያየ ዘርፍ። Specially ደግሞ እነዚህ ማዕድኖች ሀገር ውስጥ እያሉ ነው ከውጭ የምናስገባው። ስለዚህ እኛ ራሳችንን እንደመቻል ከባድ የሚያደርግብን ይመስለኛል።
መልካም። ሀገራችን እንግዲህ እነዚህን ከፍተኛ ወጪ የሚያስወጧትን ምርቶች በሀገር ውስጥ ምርት ለመተካት ውጥን ይዛ እየሰራች እንደሆነ ይታወቃል። ከዚህ አንጻር የሄደችበት ርቀት ምን ይመስላል? ውጤታማነቱስ እንዴት ይገለጻል?
Okay፣ አሁን እነዚህን ወደ ውጭ ከውጭ የሚገቡትን ለመተካት ሀገር ውስጥ የተለያዩ እንቅስቃሴዎች እየተደረጉ ነው። Specially እንደ ሚኒስቴር መስሪያ ቤታችን ብዙ ርቀቶችን እየሄድን ነው ከነበረው ሁኔታ። ምክንያቱም በባለፉት አሰራሮች ብዙ ትኩረት ያልተሰጠባቸው እነ ብረት፣ ሴራሚክ የመሳሰሉት እምቅ ኃይሉ እያለ፣ እምቅ ሀብቱ ክምችቱ እያለን ነው እነዚህን import ስናደርግ የነበረው። ስለዚህ ይሄንን በዚህ ረገድ በጣም ትኩረት ተሰጥቶበት በተለይ ደግሞ እነዚህ የአፈር ማዳበሪያ እና የብረት import ኦችን specifically ለማስቀረትም ጭምር ነው የአዋጭነት ጥናቶች በትልልቅ ተቋማት፣ በዓለም አቀፍ ተቋማት እንዲሰሩ ፕሮግራም ተይዟል። በረጅም ጊዜ እቅድ ማለት ነው። ግን እንደ አጭር ጊዜ እቅድ ደግሞ አሁን ያሉትን በመደገፍ ያሉባቸውን problem ኦች solve በማድረግ ከግብአት ጋር በተያያዘ፣ ከጸጥታ ችግር ጋር በተያያዘ በብዙ ብዙ ተጽዕኖዎች አሉባቸው አሁን ላይ እነዚህ አምራች ድርጅቶች ያሉን ማለት ነው። ሀገር ላይ እያመረቱ ያሉ ብዙ አሉ እና ከ50 በታች ነው የብዙዎቹ ምርት በዚህ ሰዓት። የእነሱን ያሉባቸውን ችግሮች ለመፍታት ቅድሚያ አሁን በአጭር ጊዜ የሚሰሩ ተብሎ እቅድ ተይዞባቸዋል። እንደ ረጅም ጊዜ ደግሞ ሙሉ ለሙሉ ለማስቀረት ብረት ላይ፣ የአፈር ማዳበሪያ ላይ የመሳሰሉት ላይ ብዙ ስራዎች እየተሰሩ ይገኛሉ።
መልካም፣ በስፋት እናነሳቸዋለን ችግሮቹንም በቀጣይ እንደ ማዕድን ሚኒስቴርም ሌሎች ባለድርሻ አካላቶችስ እዚህ ላይ ምን እየሰሩ ነው የሚለውን እናነሳባቸዋለን። ምናልባት ቅድም ሲነሳ እንደነበረው አንዱ ዘርፍ ብረት ነው። በተለይ ለኮንስትራክሽን ግብዓት በእጅጉ አስፈላጊ የሚባለው፣ እንደ ሀገርም ትልቁን የውጭ ምንዛሬ ወጪ ከሚያስወጡት ከሚባሉት ውስጥ አንዱ ብረት ነው። ይህንን ለማስቀረት ደግሞ አንዱ የተቋቋመው ታዳሽ የብረታ ብረት ኢንዱስትሪ ፋብሪካ ነው። ከዚህ አንጻር መጀመሪያ በሀገር ውስጥ ያለው የዚህ የብረት ማዕድን potential ኡ ምን ይመስላል? እንደ ድርጅት ይህንን አጥንታችሁ ከመግባት አንጻር አጥንታችኋል ወይ? ዘርፉ ምን ይመስላል? አዋጭነቱስ? ከገባችሁስ በኋላ አሁን ያላችሁበት ደረጃ ምን ይመስላል የሚለውን ጠቅላላ አርግተን እናንሳ። አቶ ደረጀ።
መጀመሪያ ላይ ወደ እዚህ እንትን ስንገባ ያጠናነው በሁለት መንገድ ነበረ። አንደኛው የ scrap ኦችን በማቅለጥ የራሳችን billet ሰርተን ወደ ገበያ ለመግባት፣ እንዲሁም ደግሞ billet አስመጥተን ለመስራት ነበረ። ወደ ስራ ከገባን በኋላ ግን ያጋጠሙ ችግሮች ምንድን ናቸው? አንደኛ በበቂ የውጭ ምንዛሬ አግኝተን billet ማስገባት አልቻልንም። ስለዚህ ያለን አማራጭ እንደ አማራጭ ወሰድነው ያለንን የማቅለጥ አቅም መጨመር ነው። ስለዚህ ታዳሽ ትሬዲንግ በቀን እስከ 400 ቶን ድረስ የማቅለጥ አቅም ያለው አራት furnace ኦች አሉን። አንዱ 15 ቶን ነው የሚያመርተው የሚያቀልጠው። ስለዚህ scrap በበቂ ካገኘን billet ራሳችንን አምርተን ወደ ምርት መግባት አለብን ብለን ይህንን መንገድ ነው የተከተልነው። አሁን scrap እናገኛለን፣ ግን በቂ አይደለም። በቂ scrap እንደ ልብ አይገኝም። ሁለተኛ ነገር ደግሞ scrap ለመግዛት ደግሞ ከፍተኛ ካፒታል ይጠይቃል። ካፒታሉ ችግሮች አሉብን። ግን ቢሆንም በዚሁም አቅም እያደረግን በተቻለ መጠን billet እያመረትን ወደ ይህንን ችግር የሀገሪቷ ላይ ያለውን የብረት ችግር ለመቅረፍ የራሳችንን አስተዋጽኦ እያደረግን ያለ ነው።
ዘርፉ ግን እንደው በሰው ኃይል በማብቃቱም የስራ እድል በመፍጠሩም ለሀገርም ተጨማሪ እሴት በ import substitution ኑ በማስገኘት ሂደት ውስጥ ድርሻው ምንድን ነው ይላሉ?
አንደኛ የብረት ፋብሪካዎች ከፍተኛ የሰው ኃይል የመያዝ አቅም አላቸው። ከ scrap selection ጀምረን እስከ ምርት መጫን ድረስ ባለው process ውስጥ በጣም ከፍተኛ የሰው ኃይል ነው የምንጠቀመው። Scrap ከዛም አልፎ ደግሞ ካየነው scrap አቅራቢዎች ራሳቸው የስራ እድል እንዲያገኙ ያደረገ ድርጅት ነው እና በአሁኑ ሰዓት ላይ በጣም ከ500 ሰው በላይ ነው እንትን የምንለው፣ ያው በግቢ ውስጥ ያለው ሰራተኛ ነው። አቅራቢና አከፋፋዮቹ ደግሞ ስናይ ደግሞ የበለጠ ሰው ኃይል አለ ብለን እናስባለን።
መልካም፣ ወደ ድንጋይ ከሰል ምርት እንምጣ። ሀገራችን በተለይ አሁን ላይ የሲሚንቶም ዋጋ ይታወቃል፣ ያለበትም ችግሮች ይታወቃል፣ እጥረቱም ይታወቃል እና አንዱ አቅርቦት ወይም ለሲሚንቶ አንዱ ግብአት ተብሎ የሚታሰበው ደግሞ የድንጋይ ከሰል እንደሆነ ይታወቃል። ሀገራችን ከዚህ አንጻር እጅግ በጣም ትልቅ አቅም እንዳላት ይነገራል። የዘርፉ አቅም እምን ድረስ ነው? የእናንተ ድርጅትስ ወደዚህ ለመግባት ምን ውጥን ይዞ ነው ወደዚህ የገባው የሚለውን ከማንሳት እንጀምር።
እንግዲህ የድንጋይ ከሰል በአጠራሩም ደረጃ ጠጣር ነዳጅ ነው የሚባለው። ነዳጅ ማለት ደግሞ ለሀገር ትልቅ resource፣ ትልቅ ሀብት እንደሆነ ነው የሚታወቀው። እንግዲህ ኢትዮጵያ ውስጥ አሁን በፊት ከ2-3 ዓመት በፊት ከ100% በላይ ድንጋይ ከሰሉ ከውጭ ሀገር ነበር የሚገባው። ያ ከውጭ የሚገባው ደግሞ ሀገር ውስጥ በጥናትም ደረጃ በተለያዩ ግኝቶች ሀገር ውስጥ መኖሩ ከተረጋገጠ በኋላ እኛም ወደዚህ ስራ ስንገባ ከ3 ዓመት በፊት ጀምሮ ከፍተኛ የድንጋይ ከሰል ፍላጎት አለ። Especially የሲሚንቶ ፋብሪካዎች ላይ፣ ጂፕሰም ፋብሪካ፣ ሴራሚክ ፋብሪካ፣ የብረታ ብረት ማቅለጫ ላይ ከፍተኛ የድንጋይ ከሰል ፍላጎት አለ። እንደዛም ሆኖ አሁን ከውጭ የሚገባው ድንጋይ ከሰል በከፍተኛ ደረጃ እየቀነሰ ሲመጣ የሀገር ውስጥ ፍላጎቱ ከፍተኛ እየሆነ እየመጣ ነው። እኛም ከ3 ዓመት ጀምሮ የምናመርተውን የድንጋይ ከሰል ለሲሚንቶ ፋብሪካዎች እያቀረብን ነው። በተለይ ለዳንጎቴ ሲሚንቶ ፋብሪካ ወደ 3 ዓመት ሆኖናል ለእነሱ ማቅረብ ከጀመርን። እንግዲህ ይህንኑ የድንጋይ ከሰል ደግሞ አገር ውስጥ ያለው የጥራት ደረጃው ዝቅተኛ ስለሆነ የጥራት ደረጃውን ከውጭ ከሚገባ ጋር ለማስተካከል Processing plant ይፈልግ ነበርና ከአንድ አመት በፊት ጀምሮ ከማዕድን ሚኒስቴር ጋር ይህም processing plant ጅማ አካባቢ ተክለን ሀገር ውስጥ ያለውን የድንጋይ ከሰል ጥራቱን ከፍ ወዳለ ደረጃ አሸጋግረን ከውጭ የሚገባውን almost ወደ 100% የምንተካበት ደረጃ ላይ በቅርብ ጊዜ ይደረሳል የሚል እምነት አለኝ።
ምናልባት በቅርብ ጊዜም በክቡር ሚኒስትሩ ይሄ ሲገለጽ ነበር። ሀገራችን አሁን ያላት አቅም ሙሉ በሙሉ ማለት ይቻላል ከውጭ የሚገባውን የድንጋይ ከሰል ምርት በሀገር ውስጥ መተካት ያስችላል። ከዚህ አንጻር የድርጅታችሁ ቁመና ምን ላይ ነው የሚገኘው? በሰው ኃይልስ በተለይ የሰለጠነው የሰው ኃይል በመፈለግ ደረጃ ዘርፍ ውስጥ እንደ ዘርፍ ያለው እምቅ አቅም ምን ይመስላል የሚለው እናንሳ።
አሁን ለማንሳት እንደሞከርኩኝ ከአንድ አመት ተኩል በፊት ጀምሮ ከማዕድን ሚኒስቴር ጋር እንዴት ነው ይሄንን ሀገር ውስጥ የሚመረተውን የድንጋይ ከሰል በአጠቃላይ ከውጭ ከሚመጣው ጋር አስተካክለን ለሲሚንቶ ፋብሪካዎች ለተጠቃሚዎቹ ማድረስ የምንችልበት በሚል ደረጃ ወደ 9 10 ድርጅቶች የምንሆን እንደ ማዕድን ሚኒስቴር ተለይተን አሁን priority ተሰጥቶ አሁን ከውጭ ለዚህ ማሽን ግዢ የሚሆን ግዢ process ላይ ነን አሁን የምንገኘው። ይሄ ማሽን ከመጣ ያለውን የድንጋይ ከሰል በጥራት ደረጃ ለሚፈለገው ፋብሪካዎች ለማቅረብ ያስችለናል የሚል እምነት አለን። ከዛም የዘለለ አሁን ኢትዮጵያ ውስጥ በሰፊው የድንጋይ ከሰል ክምችት የሚገኝባቸው ቦታዎች አሉ። በተለይ ወደ ቤኒሻንጉል አካባቢ፣ ወደ ደቡብ ተርጫ የሚባል ቦታ፣ ጅማ ከማ አካባቢም አለና ከሀገር ውስጥ ፍጆታም አልፈን ኤክስፖርቱን ለማድረግ የምንችልበት ደረጃ ላይ የሚደረስ ስራ እንደሚሆን ነው እኔ ተስፋም ያለኝ። በሰፊው እየሰራን ነው። አሁን የምናመርተውን የድንጋይ ከሰል process ም ሳይደረግ ለሲሚንቶ ፋብሪካዎች እያስገባን ነው። አሁን በአሁኑ ሰዓት ከፍተኛ ፍላጎት አለ። ፋብሪካዎች በተለይ ሲሚንቶ ፋብሪካዎች ትልቁ ከ50% በላይ ሲሚንቶ ሲያመርቱ ወጪያቸው ድንጋይ ከሰል ነው። ስለዚህ የድንጋይ ከሰል በበቂ ሁኔታ አለመቅረብ ማለት ፋብሪካዎቹ በበቂ ሁኔታ ምርት አለማቅረብ ነው። ያ ደግሞ አሁን እየተስተዋለ ያለውን ገበያ ላይ ትልቅ የሲሚንቶ ችግር እያመጣ ያለው አንዱ የድንጋይ ከሰል ነው። ለምን ቅድም እንዳልኩኝ ከ50% በላዩ የሲሚንቶ ፋብሪካ ፍጆታ የድንጋይ ከሰል ስለሆነ፣ ስለዚህ በዚህ ዙሪያ እኛ በቻልን አቅም processing plant ኡም ሳይተከል ባለን አቅም እየሰራን ነው። እንግዲህ ስራው ሰፊ የ mining sector ስለሆነ ትልቅ ካፒታል ይፈልጋል። በዚህ ላይ መንግስት የፖሊሲ priority አድርጎ እየሰራም ነው። ከገንዘብ ሚኒስቴርም የሚወጡት መረጃዎች እንደሚደርሱን ትልልቅ ማበረታቻዎች ለዘርፉ እየተሰራበት እንደሆነ ነው ያለ መረጃ። እና በሰው አቅም ደረጃ እንግዲህ ስራው በሎጂስቲክ ራሱ ሰፊ እድል ነው የሚፈጥረው። እንደ ሀገሪቷም ሲታይ ሎጂስቲክ በፊት ከውጭ የሚገባው ከጅቡቲ ወደ መሀል ሀገር ነበር ድንጋይ ከሰል የሚመጣው። አሁን ግን ከምናመርትበት አካባቢ ወደ ሲሚንቶ ፋብሪካዎችና ሌሎች ተጠቃሚዎችም ለማድረስ ከፍተኛ የሎጂስቲክ ስራ ነው የሚፈጥረው። Mining እዛው የምናመርትበት ቦታ ላይም ብዙ የሰው ኃይል ነው የምንቀጥረው። ለዚህም የሚሆኑ expert ኦች ደግሞ ራሳችን እያበቃን ከውጭም አንዳንድ የሚገኙትን ኦንላይን እድሎችን ተጠቅመን እኛ ጋር ተቀጥረው የሚሰሩ ሰራተኞችን የብቃት ደረጃዎችን እያሻሻለ የምንገኝበት ሁኔታ ነው ያለው።
ወይዘሮ ሰናይት ወደ እርሶ ልምጣ። ሁለቱን ዘርፎች የመረጥንበት በትልቁ ሀገራችን የውጭ ምንዛሬ ከሚወጣባቸው ዘርፎች ውስጥ ተጠቃሽ ስለሆኑ ነው። ከነዚህ ዘርፍ አንጻር አሁን የተጀመሩ እንቅስቃሴዎች፣ በድርጅቶቹ ሲገለጹ የነበሩ እንቅስቃሴዎች የሀገር ውስጥ ምርቶችን የበለጠ አሳድገው የውጭ ተኪ ምርቶችን በማስቀረት ሂደት ድርሻቸው ምንድን ነው ብለሽ ታስቢያለሽ?
ያው ቀደም ሲል እሱም እየተናገረ እንደነበረው የ coal ወይም የድንጋይ ከሰል የምንለው ኢትዮጵያ በአመት ቢያንስ ከ300 ሚሊዮን ዶላር በላይ ታወጣበታለች ለውጭ ምንዛሪ ማለት ነው። ስለዚህ እነሱ ላይ ትልቅ አስተዋጽኦ ይኖራቸዋል ሀገር ውስጥ እነዚህ እንትን ማለት መመረት ቢችሉ ማለት ነው። እና ይሄንን ትኩረት ተሰጥቶ እየተሰራበት እንደመሆኑ ቅድሚያ ተሰጥቷቸው ልዩ ድጋፍ እንዲደረግላቸው ለነሱ የበለጠ Opportunity ዎችን የማመቻቸት ስራ እየሰራን ነው። ለምሳሌ የ currency ችግሮች አሉባቸው ማሽነሪ ለማስገባት፣ እነዚህን ችግሮች ለመፍታት ቅድሚያ ለነሱ እንዲሰጥ ከባንክ ጋር እየሰራን ነው። በ quarry ዎች አካባቢ ያሉ የጸጥታ ችግሮች አሉ። እነሱን ከሚመለከተው አካል ጋር የመስራት ስራ አለ። የሚቸግሯቸው የነዳጅ አቅርቦት እጥረት ያሉባቸውን ከሚመለከታቸው አካሎች ጋር ማዕድን ሚኒስቴር እየሰራ ነው ያለው። የእነሱን ችግር ማለት ቅድሚያ ሰጥቶ የእነሱ ተፈላጊ ምርትም ስለሆነ፣ ምክንያቱም ኢትዮጵያ የምታወጣውን 300 ሚሊዮን የአሜሪካ ዶላር በአመት እሱን substitute ለማድረግ፣ ለማስቀረት፣ continuously ደግሞ የ cement factory ዎች እንዲያመርቱ ይፈልጋል። ለእነሱም ድጋፍ እያደረግን ነው። ግን በዚህ ዘርፍ አቅርቦቱ ስላለን ወይም ሀብቱ እምቅ ሀብቱ ስላለን በዚህ ዘርፍ የመደገፉ እንትን መንግስት አሁን ወደ ሌሎች shift ለማድረግ ነው የታቀደው። እና ምክንያቱም resource ኡ አለን፣ ኢንቨስተሮችን እዚህ አምጥተን ኢንቨስትመንቱ ላይ ጥሩ ስራ ማለት እንዲሰራ ቅድሚያ እየተሰጠ ስለሆነ እነሱ ደግሞ ያሉባቸውን ችግሮች በቅድሚያ ለመፍታት ለእነሱ ቅድሚያ ተሰጥቷል። ይህንን በተመለከተ ደግሞ ብዙ ስራዎችን እየሰራን ነው። ቴክኖሎጂያቸው ላይ በሚያመጡት እንትን እገዛ በማድረግ፣ even አንዳንዶቹ አሁን ስልጠና የጠየቁ አሉ፣ ከውጭ ሀገሮች ልምድ እንዲወስዱ ማለት ነው። ለማሳደግ፣ ሴክተሩን የበለጠ ምርታማ ለማድረግ፣ ተወዳዳሪ የሆነ ምርት ማምረት እንዲችሉ ማለት ነው። በዛም ዙሪያ እነዛን facilitation ኖች እየሰራን ያለ ነው።
መልካም። ወደ ብረት ዘርፉ እንምጣ። በተለይ አሁን ላይ ወደ ምርት ከገቡ ፋብሪካዎች አብላጫውን የሚይዙት ከውጭ የመጡ ድርጅቶች እንደሆኑ ይታወቃሉ። ነገር ግን እርስዎ በስራ አስኪያጅነት የሚመሩት ድርጅትም ሀገር በቀል ባለሀብቶች እያስተዳደሩት እንደሆነ ይታወቃልና የበለጠ ሀገራዊ ባለሀብቶችን በመደገፍ ሂደት ውስጥ እንደዚህ አይነት ሴክተሮቹ ላይ መሳተፋቸው ምንድን ነው ድርሻው? ከዚያ አንጻር እንደ መንግስት አስቻይ ሁኔታዎችን በማመቻቸት በኩል የታክስ ማበረታቻዎችም ሊሆን ይችላል፣ የግብር እፎይታዎችንም በመስጠት ሂደት ውስጥ የተሰራ ስራ አለ ወይ? እናንተንስ ከዚያ አንጻር ያገኛችሁት ጠቀሜታ አለ ወይ?
አዎ፣ እስካሁን እንግዲህ ከጀመርንም አጭር ጊዜ ስለሆነ ካለው ሁኔታ ጋር ብዙ ድጋፎች አግኝተናል። ከምናስገባቸው እቃዎች የእፎይታ ጊዜ በመስጠት፣ እንዲሁም ደግሞ ሌሎች scrap ከተለያዩ መንግስታዊ ድርጅቶች እንድናገኝ የተደረገበት ሁኔታ አለ። እንዲሁም የታክስ እፎይታውም ራሱ ትንሽ ለእኛ በጣም ጠቅሞናል። ሁለተኛ ደግሞ ያው ያሉት ሰራተኞች ባለቤቱም ኢትዮጵያኖች ስለሆኑ ከኢትዮጵያኖች ጋር ስለምንሰራ ተቀራርቦ ለመስራትና ምርታማ ለማድረግ ጥሩ አጋጣሚዎች ናቸው ያሉት እና ሁሉም ሰራተኛ በሚሰራው የራሴ የሚል ስሜት ተሰምቶት እንዲሰራ ባለቤቶቹም ያበረታታሉ። ሰራተኛውም ያን ስሜት ተሰምቶት እየሰራ ይገኛል። ለምን ሌሎቹ የውጭ ዜጎቹ ምንጊዜም ቢሆን የራሳቸውን ጥቅም ነው የሚያስቡት እንጂ ስለ ሰራተኛው ወይ ሰራተኛውን ጥቅምና ጉዳት አይመለከቱም። እኛ ግን ከሰራተኛው ጤንነት ጀምረን ጤናውን ከመጠበቅ፣ ሕክምና ከማግኘት ጀምሮ የሚያስፈልጉትን facility ዎች እያሟላን ሰራተኛው የኔ የሚል ስሜት እንዲሰማው ስላደረግን አሁን ጥሩ የሆነ የስራ ግንኙነት ነው ያለው። በመንግስትም በኩል የምንጠይቃቸውን ነገሮች ብዙዎቹ እንትን እያሉ ነው። ግን አሁን የካፒታል ችግሮች እንዳልነው የ scrap ችግሮች አሉብን።
እነሱ እንመለስባቸዋለን። የተደረጉ ድጋፎችን እናንሳና ከድንጋይ ከሰል አንጻርስ ምን በመንግስት ደረጃ እንዴት ተደገፋችሁ? እናንተ ጋርስ ያለው ግብረ መልስ ምን ይመስላል? ከድጋፉ አንጻር?
እንግዲህ ከድጋፍ አንጻር ሲታይ ቅድም እንዳልኩ ይሄ processing plant ኡንም ስንተክል ለመትከል የውጭ ምንዛሬ ያስፈልጋል። ለዛ ውጭ ምንዛሬ ከፍተኛ priority ተሰጥቶት ከንግድ ባንክ ቅድሚያ ተሰጥቶን የውጭ ምንዛሬ ለፋብሪካው ግዢ እንዲፈቀድልን ተደርጓል። ያ አሁን ባለው የውጭ ምንዛሬ እጥረት ቀላል የሚባል ነገር አይደለም።
በሌሎች ማበረታቻዎች ደረጃም እየተሰጠን ያለው እድልም ቀላል የሚባል አይደለም። መንግስትም የቅድሚያ ቅድሚያ ሰጥቶ ለዚህ ዘርፍ ትኩረት ሰጥቶ እየሰራ እንደሆነ ነው ለእኛም ከሚደረጉልን ነገሮች እየተረዳን ያለ ነው። ለምን አሁን ዓለም ላይ የድንጋይ ከሰል almost አሁን ይሄ የራሻ ዩክሬን ጦርነትም ከተነሳ ጀምሮ ከ100% በላይ የዓለም ዋጋ ላይ ራሱ ዋጋው ጨምሯል። አሁን ለኤክስፖርት ብዙ የሚጠይቁን ሀገራት አሉ። ቻይና፣ ህንድ፣ ከአውሮፓ ህብረት ከራሻ የሚገባውን ወደ አውሮፓ ህብረት የሚገባውን የድንጋይ ከሰል በጂኦፖለቲክሱ ምክንያት ማስገባት ስላልቻሉ አሁን የከፍተኛ የድንጋይ ከሰል ፍላጎት በዓለም ደረጃ ነው ያለው። ለዛ መንግስት አሁን ትልቅ ማበረታቻ ለእንደኛ አይነት አምራቾች ከሰጠን፣ ለዘርፉ ትልቅ ትኩረት እየሰጠ እያጠናከረ ከሄደ እንኳን ለሀገር ውስጥ ፍጆታ በጥቂት ዓመታት ውስጥ ከቡና ያላነሰ የውጭ ምንዛሪ ማግኛ መንገድ ሊሆን ይችላል። በሎጂስቲክ ደረጃ ራሱ አሁን ከውጭ እናስገባ ቢባል ከኮሮና ከ pandemic ኩ ካለፈ በኋላ አሁን ከፍተኛ የትራንስፖርት ወጪ አለ አሁን በንግድ መርከብ ላይ። ስለዚህ እናስገባም ቢባል በፊት በአንድ ቶን ከ100 ዶላር በታች ነበር ድንጋይ ከሰል ሲገዛ የነበረው። ዛሬ ላይ ዓለም ገበያ ላይ ከ400 ዶላር አልፏል። በሎጂስቲክ ደረጃ አንድ ቶን ከ200 300 ዶላር በላይ ገብቷል። ስለዚህ ለሀገር ውስጥ ላለው አምራች ትልቅ ትኩረት መንግስት እየሰጠ ከሄደ እና ለሚደረግልንም ትልቅ ማበረታቻ ትልቅ ምርት ከተገኘ ከሀገር ውስጥ ምርት አቅርቦት አልፎ ለውጭ ሀገር ገበያ ማቅረብ የሚቻልበት ደረጃ አለና የመንግስት ትኩረት በልዩ ሁኔታ እያየን ያለበት ነው ያለው።
ወይዘሮ ሰናይት፣ እዚህ ላይ ምናልባት እንደ መንግስት በተለይ በሴክተሩ እንዳለ አካል የተደረጉ ድጋፎች አሉ። እነዚህ ድጋፎች የታክስ ማበረታቻዎች፣ የግብር እፎይታዎች መደረጋቸው ዘርፎቹን የበለጠ ጥንካሬ እንዲኖራቸው፣ የበለጠ ቀጣይነት እንዲኖራቸው በማድረግ ሂደት ውስጥ ድርሻው ምንድን ነው?
አዲስ ኢንቨስትመንት ሲመጣ በፕሮጀክት level ሲሆን የትኛውም ማበረታቻዎች ይደረጉለታል። እንደ ከዚህ በፊት እንደነበረው ማሰራር ማለት ነው፣ እንደሚፈቅድላቸው አሰራሩ እንደሚፈቅድላቸው ማለት ነው። እና ስለዚህ ከዛ ተጠቃሚ ናቸው እንደ ማንኛውም አምራች። ያ ደግሞ የሚረዳው የሚያግዘው ምርታቸውን ቶሎ እንዲጀምሩ፣ ችግሮች እንዳይኖሩባቸው ወይም እንቅፋቶቻቸውን መቅረፍ ይችላል። የመንግስት እነዚህን ምቹ ሁኔታዎች መፍጠር ማለት ነው። ስለዚህ ባላቸው አቅም ማምረት እንዲችሉ፣ ቶሎ ወደ ስራ እንዲገቡ የሚደረጉት የሚመቻችላቸው ምቹ ሁኔታዎች ይሄንን መፍጠር ይችላል። ከዚህ አንጻር
እስከ ዛሬ የተደረጉ ድጋፎች ይህንን የበለጠ የሚያሳዩ ናቸው።
የሚያሳዩ ናቸው።
መልካም፣ ወደ ተግዳሮቶቹ እንምጣ። ከዚህ በላይም ከውጭ የሚገቡ ምርቶችን በሀገር ውስጥ መተካት ይቻል ነበር የሚል እሳቤ አለ። እንደ በእሳቤ ደረጃ በተለይ ከብረት አንጻር የበለጠ አሁን ቅድም ሲያነሱልኝ ነበር። አሁን ማምረት ከሚችለው አቅም ድርጅታችሁ ከ50% በታች ነው እያመረተ ያለው። ከዚህ አንጻር ምንድን ነበሩ ችግሮቹ? በሙሉ አቅም ማምረት ያልተቻለው፣ የበለጠ በገበያው ላይ ተወዳዳሪ ሆኖ እንዲሄድ ያልተቻለበት ምክንያቶች ምንድን ነበሩ? አሁን መዘርዘር እንችላለን።
አንደኛ ያለው ተግዳሮት በመጀመሪያ ደረጃ እኛ አቅልጠን billet የምንሰራ እንደመሆናችን መጠን የ scrap በቂ መጠን አለመገኘት አንዱ ነው። ሁለተኛ የዋጋው በከፍተኛ ሁኔታ እየጨመረ መምጣት፣ የ scrap ዋጋ በአሁኑ ሰዓት ላይ በጣም የከፍተኛ ሁኔታ ነው እየጨመረ ያለው። ሁለተኛ እሱ ነው። ሶስተኛ billet አምርተን ደግሞ እንዳናመርት የውጭ ምንዛሪም ችግር አለ። እኛም እኚህ በበቂ ሁኔታ billet አምርተን billet ም ለሌሎች ፋብሪካዎችም እንዳንሸጥና እንዳናቀርብ በቂ የሆነ የ scrap መጠን ስለማናገኝ እነዚህ ናቸው። ሁለት ሌላው የውጭ ምንዛሪ ነው። ብዙ ጊዜ ከውጭ የሚገቡ ኬሚካሎች አሉ ለእንትኑ የሚያስፈልጉ፣ ለማቅለጫው ለብረቱ እንትን quality የሚያስፈልጉ፣ ለግንባታ የሚያስፈልጉ የተለያዩ ከውጭ የሚመጡ እቃዎች አሉ። ለነዛ የውጭ ምንዛሪ በበቂ እና በቶሎ አለማግኘት እነዚህ ሌሎቹ ችግሮች ናቸው። እነዚህ ናቸው በአብዛኛው ትልቁ ችግሮች።
መልካም። ድንጋይ ከሰል ላይስ?
እንግዲህ ድንጋይ ከሰል ላይ ብዙ ተግዳሮቶችን እያየን ነው ያለው። አንደኛ እና ትልቁ ነገር የካፒታል ጉዳይ ነው። ካፒታል ስራው capital intensive ነው። ብዙ ማሽነሪዎች ያስፈልጋሉ። ለሎጂስቲክ የሚወጣው ትልቅ ፋይናንስ ነው የሚያስፈልገው። ባንኮች አካባቢ ይሄ ለ mining ዘርፉ ፋይናንስ የማድረግ ነገር ስላልተለመደ ገና በጅምር ላይ ነው ያለው። እንግዲህ አሁን ለ processing ኡም ባንኮች እየረዱ ነው። ትልቁ ነገር ምርቱ ላይ ፋይናንስ ያስፈልጋል። የመንግስትም አቅጣጫ ስለሆነ በዚህ ላይ በደንብ ቢሰራ ብለን የምናስበው አንደኛና ትልቁ ነገር የካፒታል ጉዳይ ነው። ሌላው ያው የጸጥታ ችግር ነው። አብዛኛው ማዕድኑ ያለበት አካባቢ የጸጥታ ችግር አለ። ገባ ወጣ እያልን ነው እየሰራን ያለ ነው። ስለዚህ ይሄ ደግሞ በሂደት ይስተካከላል የሚል ተስፋ አለን። ሌላው የመሰረተ ልማት ጉዳይ ነው። እንግዲህ በዝናብ ወቅት አሁን ገብተንበት የማንሰራባቸው ቦታዎች አሉ። ስለዚህ ያ የመሰረተ ልማት ጉዳይ ከመንግስት በሚደረግልን ድጋፍ እና አምራቹ አቅም ስላልገነባ አምራቹ ራሱ መስራት የነበረበት ነው አብዛኛው መሰረተ ልማት ብለን የምናነሳቸውን ነገሮች። ስለዚህ መንግስት በዚህ ጉዳይ ደግሞ ጣልቃ ገብቶ መሰረተ ልማቱ ላይ በደንብ ቢሰራ፣ አሁን በጋ በጋ ብቻ ነው ጠብቀን የምንሰራው፣ ክረምት ላይ አይሰራም። ግን ስራ መሆን የነበረበት all season ነው፣ አመቱን ሙሉ መሰራት የነበረበት ስራ ነው እና መሰረተ ልማት ላይ ከፍተኛ ክፍተት አለ። አመቱን ሙሉ ተሰራ ማለት ብዙ ሰራተኛ እዛ mine ይሄ ምርቱ area ላይ የሚሰራ ሰራተኛ አመቱን ሙሉ ስራ ይኖረዋል ማለት ነው። ስለዚህ infrastructure ኡ እንደ አንድ ተግዳሮት ነው የምናየው።
መልካም። ወይዘሮ ሰናይት፣ የሚነሱ በርከት ያሉ ጉዳዮች አሉ። ምናልባት አሁን ከነሱ ዘርፍ አንጻር ጠቃቀሱ እንጂ ቅድም ሲያነሱ እንደነበረው አቶ ዋጋሪ የመሰረተ ልማት፣ የሰለጠነ የሰው ኃይል፣ ህገወጥ ምርት፣ የበቂ ቴክኖሎጂና ካፒታል ያለመጠቀም፣ የጸጥታ ችግር፣ የኃይል አቅርቦትም በሌሎች ዘርፎች ይነሳሉ። ከዚህ አንጻር እነዚህን በአግባቡ ከመመለስ አንጻር እንደ መንግስት የተካሄደበት ርቀት ምን ይመስላል? የተገኘው ውጤትስ?
ችግሮች ሁሉም ጋር አሉ። ሁሉም ሴክተር ላይ ነው ያለው። የኃይል አቅርቦት ችግር አለ፣ የጸጥታ ችግር አለ፣ የመሰረተ ልማት ችግሮች አሉ። የኃይል አቅርቦት ብለናል። ችግሮች ብዙ ናቸው እና እንደ ሚኒስቴር መስሪያ ቤቱ ብዙ እየተሰራ ነው። በየአቅጣጫው ነው የሚመጣው case ኡ። አሁን ሚኒስቴር መስሪያ ቤቱ ሁሉንም የኮንስትራክሽን ሴክተሩንም ኮንስትራክሽን ግብአቶችን ይዟል። ሌሎቹንም እንዲህ ማዕድናቶችን፣ gemstone፣ ባህላዊ ማዕድን እነዚህን ሁሉ በስሩ እያስተዳደረ ነው ያለው። በነዛ ሁሉ ላይ የሚነሱ issue ዎች ናቸው እነዚህ የጸጥታ፣ የ quarry ላይ ያሉ ችግሮች፣ የመሰረተ ልማት፣ የኃይል ብዙ ጊዜ ተደጋግመው የሚነሱ ናቸው። እኛም ያለማቋረጥ በየእለቱ እነዚህ ላይ ነው እየሰራን ያለ ነው። እነዚህን ችግሮች solve ካላደረግን ሊያመርቱ አይችሉም። እንዲያመርቱ ደግሞ አሁን እኛ ትኩረት ሰጥተን እነሱ ላይ ነው እየሰራን ያለ ነው እና ለማምረት እንቅፋት የሆኑትን ነገሮች ሁሉ ላይ ከሚመለከተው አካል ጋር እየሰራን ነው። የውጭ ምንዛሬም ችግር እንደተባለው እነሱ እንዲያሳውቁ እየጠየቅን ያሉባቸውን ችግሮች በየጊዜው follow up እናደርጋለን። ችግሮቻቸውን እንጠይቃለን። እነዛ ነገሮች ላይ ከሚመለከተው አካል ጋር communication እየፈጠርን በእያንዳንዱ ችግር ላይ ማለት ነው። የኃይል አቅርቦት ከሆነ ስለ ኤሌክትሪክ አገልግሎት የሚመለከተውን አካል፣ የጸጥታ ጉዳይ ከሆነ ከጸጥታው ከሚመለከተው አካል፣ የመሰረተ ልማት ችግር ከሆነ ከየክልሉ ከሚመለከታቸው አካሎች ጋር እየሰራን ያለ ነው። ይህንን ለመፍታት ማለት ነው። በሙሉ አቅማቸው ማምረት እንዲችሉ፣ ሀገር ውስጥ ያለውን የአቅርቦት እጥረት cover ማድረግ እንዲችሉ ከስር ከስር ያሉባቸውን ችግሮች ለመፍታት ሁሌም እየሰራን ያለ ነው።
በተለይ ከብረት ጋር የተያያዘው የ scrap ጉዳይ ይነሳል። ቁርጥራጭ ብረቶች ወይም የሚቀልጡ ብረቶች ጋር በተያያዘ በፋብሪካ ደረጃ አቅም አለን፣ ማምረት እንችላለን፣ 100% ማምረት የሚያስችል አቅም ይዘን ከ50% በታች ነው እያመረትን ያለ ነው የሚል ሀሳቦች ተደጋግመው እየተነሱ ነው እና ከዚያ አንጻር በተለይ ቅድሚያ የቁርጥራጭ ብረቶችን በጨረታም በሌሎችም ሂደቶች እነሱ ተጠቃሚ እንዲሆኑ በማድረግ ሂደት ውስጥ እንደ ጅምር የተጀመሩ ጉዳዮች እንዳሉ ቅድምም እያነሳን ነበር እና ከዚህ አንጻር እነሱ ላይ ምንድን ነው የተሰራባቸው አሁን ላይ?
አዎ፣ የብረት አምራቾቹ ወይም የአርማታ፣ ቆርቆሮ፣ እነዚህ ሚስማር፣ ሽቦ የሚያመርቱ ብዙ company ዎች አሉ ኢትዮጵያ ውስጥ፣ የብረት አምራች ኢንዱስትሪዎች ማለት ነው። እነሱ ላይ አሁን currently ያሉ ችግሮች አሉ። Specially የግብአት እጥረት አለባቸው። የግብአት እጥረቱ አብዛኞቹ አቅላጭ የሆኑት በሀገር ውስጥ የሚገኙ ቁርጥራጭ ብረቶችን ወይ scrap የምንላቸውን በማቅለጥ ወደ billet ቀይረው ለሌሎቹ የሚያቀርቡ፣ ራሳቸውን process የሚያደርጉ አሉ። ሌሎች ደግሞ billet ከውጭ አስገብተው፣ ማቅለጫ የሌላቸው ማለት ነው፣ ከውጭ አስገብተው የሚሰሩበት ሁኔታ አለ። ወደ ተለያየ state ጨምረው የሚያመርቱበት ሁኔታ አለ። ይህንን ግን አሁን በዚህ ወቅቱ currently የ scrap ችግር ስላለ፣ የ billet የማምጣት ችግር ስላለ ወይም ከውጭ የሚያስፈልጓቸው import የሚያደርጓቸው material ኦች እጥረት አለ አሁን ላይ፣ ምክንያቱም የውጭ ምንዛሪ እጥረት በሀገር ደረጃ ስላለብን ማለት ነው። ያንን ለመፍታት በአጭር ጊዜ እንደ አጭር ጊዜ እቅድ የተያዘው ያለውን ሀገር ውስጥ ያሉ institution ኦች ላይ የተከማቸ የማይፈለጉ ቁርጥራጭ ብረቶችን institution ኦች እንዲያሳውቁ በመንግስት ቅርብ ጊዜ መግለጫ ተሰጥቷል። Announce ተደርገው እያስመዘገቡ ነው ያሉት። ያንን የአምራቾቹ ደግሞ ለእኛ ፍላጎታቸውን እንዲያሳውቁን አሳውቀን እያስገቡ ነው፣ እኛ ጋር እያመጡ ነው፣ በደብዳቤ እየጠየቁ ነው። ይሄን ያህል እንፈልጋለን እያሉ ይጠይቃሉ። እና ለነሱ ማለት ካለው አሁን ላይ ካገኘነው scrap ወይም registered ካደረጉት ወይም institution ኦቹ announce ካደረጉት amount ጋር የነሱ የአምራቾቹ ፍላጎት አይጣጣምም እና ያንን የማጣጣም ስራ እየሰራን ነው። በምን መልኩ መሰለ? ያገኘነውን እና calculate አድርገን currently የተገኘውን፣ of course ገና search እየተደረገ ነው። እዚህ ላይ የማዕድን ግብአቶች ልማት ኢንስቲትዩት በዚህ ላይ more እንዲሰራ ኃላፊነቱን ወስዶ እዚህ ላይ እየሰራ ነው ያለው። ያው የእኛ ተጠሪ ተቋም ነው እና ያጠናሉ፣ assessment ኡን ይሰራሉ፣ ያመጡልናል ለኛ የተገኘውን። ከዛ በኋላ እሱ ላይ በ first phase፣ second phase እያደረግን ያለውን እንትን አቅርቦትና ፍላጎት ለማጣጣም ማለት ነው፣ ያላቸው የፋብሪካዎችን የፍላጎት የሰጡን የፍላጎት መጠን አለ። ያንን ታሳቢ በማድረግ እና ደግሞ የማምረት capacity ያቸውን ግንዛቤ ውስጥ በማስገባት ያንን በዛ መሰረት proportion እየሰራን በ first phase ለስድስት የብረት አምራች ድርጅቶች ክፍፍል እንዲደረግ ደብዳቤ ጽፈናል። በቀጣይ ደግሞ በ second phase፣ third phase እያልን ሌሎቹን የምናዳርስበት ሁኔታ እየተሰራ ነው ያለው።
መልካም አቶ ደረጀ፣ እንግዲህ በመንግስት ደረጃ የተጀመሩ ጅምሮች ቅድም እየሰማን ነበረ። እነዚህ መሆናቸው በተለይ የእናንተን የማምረት አቅም ከፍ ከማድረግ ባሻገርም በዋጋ ላይ የሚኖራቸው እንድምታ ምን ይመስላል? ምክንያቱም አንዱ import substitution ስንል ከውጭ የሚገቡ እቃዎችና ሀገር ውስጥ የሚመረቱ እቃዎች የዋጋም ጥያቄ ይነሳባቸዋል፣ የጥራትም ጥያቄ ይነሳባቸዋል ነው። እሱም በማስቀረት ሂደት ውስጥ ድርሻው ምንድን ነው የሚሆነው ይላሉ?
ከዚህ በፊትም እንደዚሁ መንግስት መከላከያ ሰጥቶናል። ከዚህ በፊትም እንደዚሁ እና በሰጠን ሰዓት ላይ ጥሩ ምርት አምርተን ወደ ገበያው ካለው ከገዛንበት ዋጋ የራሳችንን የማምረቻ ዋጋ ብቻ በመጨመር ወደ ገበያ ገብተናል። ያ ትልቅ advantage አግኝተናል። ለምን ሰራተኞቻችን እንዳይበተኑ፣ ስራ ምንት እንዳይል ትልቅ ጠቀሜታ አለው። ከእንትኑ በላይ ቀጣይነት እንዲኖረው ስራ ሰራተኞችም ስራ እንዲሰሩ በማድረግ እንትን ጥሩ እንትን አለው። በዋጋ ደረጃ ያው እኛ በምንገዛው ዋጋ ላይ የራሳችንን የማምረቻ ዋጋ በመጨመር ነው የምንሸጠው። በዋጋ ቀንሶ ሲሸጥልን እኛም ዋጋ እየቀነስን እንትን የምናደርገው። ይሄ እንግዲህ የመጀመሪያው ላይ ያየነው ነገር ሰራተኞቻችን በስራ ላይ እንዲቀጥሉ አደረገልን እንጂ ብዙ ዋጋ ለውጥ ስለሌለው በዋጋ ላይ ትልቅ ለውጥ አላመጣንም። ግን ማግኘታችን የግድ ዋጋ ተቀንሶ ካገኘን እኛም የማምረቻ ዋጋችንን ጨምረን ብቻ ስለምንሸጥ ዋጋ ላይ ለውጥ ይኖረዋል ብለን እናስባለን። ከዛ በላይ ግን ምርቱ በገበያ ላይ መገኘቱ ራሱን ትልቅ እንትን ነው፣ ጠቀሜታ አለው ብለን ነው የምናስበው።
ከዚህ አንጻር በአዲሱ ዓመት ምን አቅዳችኋል? እንደ ድርጅት የበለጠ ምርታችሁን አሳድጋችሁ ለመሄድ በእቅድ ደረጃ የያዛችሁት ምንድን ነው? ምን ያክል ቶንስ ለማምረት አቅዳችኋል በዘንድሮ ዓመት?
እኛ እቅዳችን በሙሉ ኃይላችን ለማምረት ነው አቅደን ያለ ነው። ትልቁ ቅድም እንደተናገርነው አንደኛ የካፒታል ችግር አለ። የካፒታል ችግሩ እንደ ልባችን scrap እንድንገዛ አያደርገንም። ሁለተኛ የምናገኛቸው material ኦች ደረጃቸውን የጠበቁ scrap ኦች አይሆኑም። ብዙ ጊዜ ከገበያ ላይ የሚመጡት ደረጃ ቆርቆሮ፣ ጣሳ ምናምን ሲሆን ደረጃው ይወርዳል። ለዛ ደግሞ more ኬሚካል እንድንጠቀም ያደርገናል። ኬሚካሉ ደግሞ ያው ቅድም እንዳልነው ከውጭ ስለምናስመጣ የውጭ ምንዛሪ የሚጠይቅ ነው። እነዚህ ነገር ከተሟሉልንና አሁን እንደተባለው መንግስት የሚረዳን ከሆነና የ scrap የማቅረብ አቅማችን ካሳደገልን በሙሉ ኃይላችን አምርተን ለራሳችን ቢሌት ተጠቅመን ለሌላም የምንሸጥበት ደረጃ ላይ ልንደርስ እንችላለን።
ወደ ድንጋይ ከሰል ምርት እንምጣ። የአዲሱ ዓመት እቅድ እንደ ድርጅት ምንድን ነው? በተለይ ቅድም እያነሳን ነበር፣ ሙሉ በሙሉ ማለት ይቻላል የድንጋይ ከሰል ምርት ፍላጎትን በሀገር ውስጥ የመተካት እሳቤ ተይዞ ነው እንደ መንግስትም እየተሰራ ያለው። ይህንን ከማጠናከር አንጻር እንደ ድርጅት ድርሻው ምንድን ነው ሊሆን ይችላል ብለው የሚያስቡት?
ያው እንደ ድርጅታችን ቅድም እንዳነሳውልህ processing plant በግዢ ሂደት ላይ ነው ያለው። ከሚቀጥለው January ጀምሮ ወደ ሀገር ውስጥ ይገባል የሚል ተስፋ ነው ያለን። ለምን ማሽኑ ያው custom made ነው። በእኛ ሀገር የድንጋይ ከሰል ስታንዳርድ ነው የሚሰራው። ስለዚህ ተሰርቶ over the counter ሄደህ የምትገዛው አይነት ማሽን አይደለም። ማሽኑን ለመስራት የተወሰነ ጊዜ ይወስዳል። ለፋብሪካውም ቻይና ሀገር ነው የሚሰራው። እስኪሰራ የተወሰነ ጊዜ ይፈጃል። እንግዲህ የሚቀጥለው አመት ላይ ወደ ሀገር ውስጥ ገብቶ ስራ ይጀምራል ብለን ተስፋ እናደርጋለን። አሁን ባለው ሂደት በአመት ምርታችን ከ20 ሺህ ቶን ያልዘለለ ነበረ። ነገር ግን አሁን እኛም ካፒታላችንን አቅማችንን እያዳበርን ስለመጣን የሚቀጥለው አመት ላይ እስከ 100,000 ቶን አምርተን ለተለያዩ የሲሚንቶ ፋብሪካዎች እናቀርባለን የሚል እቅድ ነው ያለን። አሁን እየተስተዋለ ያለው የከሰል የሲሚንቶ እጥረት ገበያ ላይም ትልቁ ድርሻ እየተጫወተ ያለው ድንጋይ ከሰል ነው። ከውጭ ሲገባ የነበረው የድንጋይ ከሰል እስከ 40 ሺህ ብር ነው per ton እየተሸጠ ያለው። እኛ ግን የሀገር ውስጡን ከ5,000 ብር በታች ነው እየሸጥን ያለ ነው እና ፋብሪካዎቹም ከውጭ የሚገባውን የድንጋይ ከሰል መግዛት የማይችሉበት ደረጃ ላይ እየደረሰ ነው ያለው። ይሄ ከውጭ የሚገባው ከ2-3 ዓመት በፊት 6,000 ብር ነበር። አሁን በ2 ዓመት ውስጥ ከ6,000 ብር ወደ 40,000 ብር ነው የሄደው። ያ ማለት ደግሞ ዞሮ ዞሮ ተላልፎ ወደ ተጠቃሚው ሲሚንቶ ተጠቃሚ ላይ ነው የሚተላለፈው እና እኛ አሁን የምናመርተውን ሀገር ውስጥ ከ5,000 ብር በታች ነው እየሸጥን ያለ ነው። ስለዚህ በተቻለ መጠን የሀገር ውስጥ አቅማችንን አሳድገን ዘንድሮ ስናመርት ከነበረው ከአንድ 4-5 እጥፍ በላይ አምርተን ለፋብሪካዎቹ አቅርበን እኛም የሲሚንቶ ገበያውን የማረጋጋት የራሳችንን ድርሻ እንወጣለን ብዬ ነው የማስበው።
መልካም። እንደ ሚኒስቴር መስሪያ ቤት አሁን ላይ ከውጭ የሚገቡ ምርቶችን በተለይ በማዕድን ዘርፉ ያሉ ምርቶችን በሀገር ውስጥ የመተካት ትልቅ እቅድ ተይዞ እየተሰራበት ነው የሚገኘው እና ከዚህ አንጻር የዘንድሮን በተለይ አዲስ የጀመርነውን የ2015 በጀት ዓመት የተሻለ ለማድረግ እንደ እቅድ ምን ተይዟል? ከዚህ አንጻር ምን ለመከናወን ታስቧል የሚለውን እናንሳ።
እንደ እቅድ import substitution ላይ በደንብ እየተሰራ ነው። ሀገር ውስጥ ያሉ እምቅ ሀብቶችን ለመጠቀም ማለት ነው፣ ጥቅም ላይ ለመዋል። ለምሳሌ marble ኢትዮጵያ ውስጥ በደንብ አለ። ሴራሚክ ግብአቶቹ ኢትዮጵያ ውስጥ ናቸው። ሁሉም ማለት ይቻላል እነ cement፣ ሴራሚክ፣ marble፣ ግራናይት፣ ብረት ሁሉም resource ኦቹ ኢትዮጵያ ውስጥ አሉ። ስለዚህ አምራቾቹ ባላቸው አቅም ሁሉ At least ከ50 በላይ፣ ከ50% በላይ፣ ብዙዎቹ አሁን ከ50 በታች ነው፣ ከማምረት አቅማቸው 50% በታች ነው እያመረቱ ያሉት እና ለዛም ነው በተለያዩ ሴክተሮች እጥረት እየገጠመ ነው ያለው። እና እነሱ ላይ ያሉ ችግሮችን ፈተን በሙሉም ባይሆን በተቻለ መጠን ምርታቸውን አሳድገን የማሳደግ ስራ ላይ ሰርተን import ኡን substitute ለማድረግ ነው እቅድ የተያዘው።
ከዚህ አንጻር የባለድርሻዎች ሚና ምንድን ነው መሆን ያለበት? በተለይ ቅድም በችግርነት ስንዘረዝራቸው የነበሩ ጉዳዮች አሉ። እነሱን በመቅረፍ ሂደት ውስጥ የሌሎችን ባለድርሻዎች ሚና ወሳኝ ነው። የመንግስት አካላትም መንግስት ያልሆኑ አካላትም ራሳቸው ድርጅቶችንም አምራች ድርጅቶችም ድርሻ አላቸው እና ከዚህ አንጻር የባለድርሻዎች ሚና ምንድን ነው መሆን ያለበት ይላሉ?
የሚመለከታቸው አካሎች አሉ። ለምሳሌ እነዚህ ሰዎች፣ እነዚህ አምራቾች እንዳያመርቱ ችግር የሆኑ ነገሮች አሉ እንጂ fully ማለት ማምረት በሚችሉበት አቅም እንዳያመርቱ ማነቆ የሆኑ ችግሮች ብዙ ናቸው። እነዛም ከጸጥታ ጋር በተያያዘ አለ፣ ከመሰረተ ልማት ጋር በተያያዘ ብለናል፣ ከውጭ ምንዛሪ ጋር በተያያዘ አለ። እነዚህ ኮንትሮባንድ አለ። እነዚህን ችግሮች የሚመለከታቸው አካሎች አሉ። ሁሉም በየዘርፉ ያለ የሚመለከተው አካል አለ እና ይሄንን እነሱ የሚተባበሩበት ወይም ከኛ ጋር መስራት በሚችሉበት ወይ አብረናቸው እየሰራን ይህንን ለመፍታት ነው እኛም የምንሰራው እና ባለድርሻ አካላት ኃላፊነታቸውን መወጣት ይኖርባቸዋል ለዚህ። ምክንያቱም እኛ marble እምቅ ሀብት አለን እና መጠቀም ማምረት እንችላለን፣ ከውጭ የሚገባው ማስቀረት እንችላለን እያልን ግን የጸጥታው ሁኔታ አስጊ ከሆነ ማንም ገብቶ እዛ ቦታ ላይ አያመርትም። የ quarry ዎች ላይ ብዙ ክልሎች ላይ ነው ያሉት quarry ዎቹ። እዛ አካባቢ ላይ ያለው የጸጥታ ችግር ምርቱ እንዳይመጣና እንዳይመረት እንቅፋት ይሆናል። ስለዚህ በጸጥታ ጉዳይ የሚመለከተው አካል ይሄን ኃላፊነቱን ሊወጣ ይገባል። እንዲሁም በተለያዩ ዘርፎች እንዲህ በኮንትሮባንድ የሚወጡ የሀብቶች አሉን። እነዛንም የሚመለከተው አካል ይሄንን ኃላፊነቱን ሊወጣ ይገባል። እኛ እንደ ማዕድን ሚኒስቴር ነገሮችን ምቹ ሁኔታ መፍጠር ነው፣ የሀገሪቱ ኢኮኖሚ እንዲያድግ ወይም ሀገር ከሀብቷ መጠቀም ያለባትን መጠቀም እንድትችል ማብቃት ነው የሚጠበቅብን። በቴክኖሎጂ ቢሆን በሚያስፈልጉ ድጋፎች ምቹ ሁኔታዎችን መፍጠር ነው ከኛ የሚጠበቀው። ግን ከዚህ ጋር ተያይዞ ግን ለሚመጡ any በየክልሉ ለሚከሰት የትኛውም ችግሮች የሚመለከታቸው አካላት ኃላፊነታቸው መወጣት ይኖርባቸዋል። ለዚህ ደግሞ ከሁሉም ጋር እየሰራን ነው። ጥሩ communication አለን ከየክልሉ የማዕድን ቢሮዎች ጋር፣ ከየክልሉ ከሚመለከታቸው ከሚነሱ ችግሮች ጋር ተያያዥነት ያላቸው አካላቶችን communicate እናደርጋለን። በዚህ መልኩ እየሰራ ነው።
መልካም። እዚህ ላይ የሚጨምሩት አለ? ባለድርሻዎች ማድረግ አለበት የሚሉት ሀሳብ አለ እንደ አምራች ድርጅት?
ያው ምንድነው፣ ትልቁን ባለድርሻ የሚጫወቱት መንግስትና የፋይናንስ ተቋሙ ናቸው። እንግዲህ በመንግስት ደረጃ እየተደረገልን ያለንን ድጋፍ ሳላደንቅ አላልፍም። ቅድም እንዳልኩኝ የውጭ ምንዛሪ በማስፈቀድ፣ ፈቃዶችን ቶሎ በመስጠት ላይ ትልቅ እገዛ ተደርጎልናል። አሁንም ቢሆን ቅድም ላነሳዋቸው ተግዳሮቶች ትልቁን ሚና የሚጫወተው የመንግስት አካል ነው። ለምን ማዕድን ዘርፍ የመንግስት የ priority ዘርፍ ሆኗል። Millions አምራች ገበሬ ያመረተውን ቡና ኤክስፖርት አድርገን ከዛም በሚገኝ የውጭ ምንዛሪ ድንጋይ ከሰል ከምናስገባ እዚሁ ሀገር ባለ ድንጋይ ከሰል ቶሎ አምርተን ተጠቅመን ለፋብሪካዎቹም አቅርበን የሀገርም ኢኮኖሚ እንዲያድግ ለማድረግ ትልቅ ኃላፊነት ያለበት የመንግስት አካል ነው እና ከመንግስት ብዙ ነገር እንጠብቃለን። ስለዚህ እስካሁን ለተደረገልን ሳናደንቅ አናልፍም። ወደፊትም ደግሞ ያ ድጋፍ ከተደረገልን እኛም ምርታችንን እናሳድጋለን፣ ለሀገሪቷ ፋብሪካዎች ተጠቃሚ እንዲሆኑ ነው ማለት ነው።
መልካም። አቶ ደረጀ የሚጨምሩት አለ?
አብዛኛው ተናግሮታል። ትልቅ እንደተባለው እስካሁን ብዙ ከመንግስት ብዙ ድጋፎች አግኝተናል። በዛ ድጋፍ እዚህ ደርሰናል። አሁን ለቀጣይ እንትን ለማለት በተለይ ፋይናንስ፣ በእኛ ትልቁ እንትናችን ፋይናንስ ላይ ነው እና ፋይናንስ አግኝተን scrap መግዛት ካልቻልን አሁን ትልቅ ችግር ውስጥ ነው የምንገባው።
ሌላው ደግሞ ያው መንግስት አሁን ቅድም እንደተባለው የተባለው ነገር ከተደረገልን በጣም ጠቀሜታ ይኖረዋል። በዚሁ ይቀጥላሉ። እስካሁን ለተደረገልን እናመሰግናለን።
መልካም። በማዕድን ዘርፉ ከውጭ የሚገቡ ምርቶችን በሀገር ውስጥ የመተካቱ ሂደት ምን ይመስላል፣ በቀጣይስ ምን መከወን አለበት በሚለው ጉዳይ ላይ ያላችሁን እንደመጣችሁበት አምራችም ድርጅት የማዕድን ሚኒስቴርም ወክላችሁ ያላችሁን ሀሳብ ስላጋራችሁን እንግዶቻችንን ከልብ አመሰግናለሁ። ተመልካቾቻችን፣ በማዕድን ዘርፉ ሀገራችን ያላት አቅም ምን ይመስላል፣ ይህንንም ተጠቅማ ከውጭ የሚገቡ ምርቶችን በሀገር ውስጥ የመተካት ሂደት እንዴት እየተከወነ ነው፣ በቀጣይስ ምን ታስቧል የሚለውን በስፋት የቃኘንበት የዛሬ ውይይታችን ይህን ይመስላል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጎንጉሱ ከመላው የስቱዲዮ ባለሙያዎች ጋር ቆይታ አደረግኩ። ጤና ይስጥልን።